ሰላም የተወደዳችሁ፣ እንደምን ቆያችሁ? እግዚአብሔር አምላካችን የተባረከ ይሁን። የጀመርነውን የሰባቱን አብያተ ክርስቲያናት ጥናት እንቀጥላለን። ባለፈው ሳምንት የጴርጋሞንን ነበረ ስናጠና የነበረው። የጴርጋሞን ከተማ ምን ትመስላለች? ቤተክርስቲያኗ ምን ትመስላለች? ለጌታ ያደረጉት ነገር ምንድን ነው? በተለይ ስሙን መጠበቃቸውን አንስተን ጌታ ሲያመሰግናቸው እያነሳን ነበር። የነበሩበት ከተማ ደግሞ I think ከዚህ በፊትም ካየናቸው ከዚህም በኋላ ከምናያቸው ትንሽ unique ነው። የሰይጣን ዙፋን ባለበት የእውቀት ከተማ፣ የንባብ ከተማ፣ የፖለቲካ center ነች። ያ ብቻ አይደለም፣ ጥንቆላም መተትም በተለይ እባብ ላያቸው ላይ እያስኬዱ ምን እያሉ እንደው አንዳንድ in quotation church የምንላቸው እንደዚህ አይነት ልምምድ ውስጥ ገብተዋሉ። እንደዚህ አይነት ነገሮችን እያደረጉ ጥንቆላ የሚያደርጉበት ከተማ ውስጥ ያለች ቤተክርስቲያን ነች። ግን ያንን ሁሉ የተቋቋመች፣ በተለይ ስሜን ጠብቃቸዋል የሚል ቃል አለ። ስም ማንነትን ገላጭ ነው። የክርስቶስን ማንነት እና ሕይወት የጠበቁ ናቸው። ግን ያው ቁጥር 14 ስለዚህ ብሎ ቢቀጥል ጥሩ ነበር። ስለዚህ እኔ ደግሞ እንዲህ ክሳቸዋለሁ፣ የሆነ እንዲህ reward አደርጋቸዋለሁ ነበረ መቀጠል የነበረበት። እንደዛ ግን አይደለም። ዳሩ ግን ወይ ነገር ግን ብሎ ደግሞ ይቀጥላል። ታግሳችኋል። ውጭ ያለውን ጫና ተቋቁማችሁ ውስጣችሁ ግን በስብሷል። ውስጣችሁ ግን quality ው ጠፍቷል። በተለይ ቸርቿን ራሱ እንደ ስም የለየንበት የምታመቻመች ቤተክርስቲያን አይደል ያልነው። ታመቻመቻላችሁ፣ tolerate እያደረጋችሁ ነው ይላቸዋል። ምንድን ነው ያመቻመቹት? የኒቆላውያንና የበልዓምን ትምህርት አመቻምቻቸዋል። የበልዓምን ትምህርት ከዘኍልቍ 25 ላይ አንስተን ትንሽ review ስናደርግ ነበረ። ይህንን ህዝብ፣ እስራኤልን ህዝብ ሊረግም ወጣ፣ ግን እግዚአብሔር አምላክ በአንደበቱ ምርቃትን አስቀመጠ። ስለዚህ እውቀትን አመጣ። የሰይጣንን እንቅስቃሴ የምናሸንፈው በክርስቶስ ኢየሱስ ባለን መረዳትና እውቀት ነው። የምንሸነፈውም ደግሞ እውቀት በማጣት ነው። ሰይጣን የሚያሸንፈን ደግሞ የሐሰት እውቀትን በማምጣት ነው። በእግዚአብሔር ቃል ላይ doubtful እንድንሆን፣ by the way ሰይጣን መንገድ አልቀየረም። ድሮ የሚሰራበትን መንገድ ነው የሚሰራው። ሔዋንን የሚያታለለው የእግዚአብሔርን ቃል እንድትጠራጠር እንጂ ቃሚ፣ አጭሺ፣ ክለብ ሂጂ፣ ዘሙቺ ምናምን በሚል ምርጫ አይደለም። የእግዚአብሔርን ቃል doubtful እንድትሆን ነው። ዛሬም በዚህ ጊዜ ሰዎች በብዙ ድካም ውስጥ የሚመላለሱት የእግዚአብሔር ቃል እውቀት ስለሌላቸው በዛ ውስጥ ነው። ስለዚህ ኒቆላውያንን ትምህርት፣ የበለዓም ትምህርት ማለት የማመቻመች ትምህርት ነው። በለዓም ለሞዓብ ንጉሥ ይነግረዋል። ሴቶችን ስደድ ወደ እስራኤል መካከል፣ ይዘሙቱ፣ ኃጢአትን ይስሩ፣ ያመቻምቹ፣ ጥራታቸውን ይጡ፣ ይሄ መጨከናቸውን ልዩ ሕዝብ መሆናቸውን ይተዉት፣ እንደፈለጉ እንደፈለጉ ይሁኑ፣ ከዛ ቀዳሚ ሰንበት ይምጡ፣ ያመቻምቹ፣ ያን ጊዜ አምላካቸው ጠላታቸው ይሆንባቸዋል፣ ታሸንፋቸዋለህ የሚል ምክር እና እውቀት ሰጠው እና ያን ደግሞ ተግባራዊ አድርጎ ጊዜያዊ ድልን አግኝቶ ነበረ። እና ይሄ መንፈስ ጴርጋሞን ቤተክርስቲያን አለ። ያገለግላሉ፣ ይወጣሉ፣ ይገባሉ፣ ግን ያመቻምቻሉ። ከዛ በኋላ ጌታም ደግሞ እመጣልሻለሁ ሳይሆን እመጣብሻለሁ፣ እመጣባቸዋለሁ፣ በሁለት ወገን በተሳለ ስለታም ሰይፍ በመፍረድ ውስጥ ሆኜ እመጣባቸዋለሁ እያለ ያንን አንስተን ነበር የጨረስነው። So ዛሬ እንደ ቅድመ ሁኔታ እንዳይመጣባቸው ጌታ ምን ማድረግ አለባቸው? ወይ ደግሞ እኛ ደግሞ በምናመቻመችበት ህይወት ላይ ጌታ እንዳይመጣብን ነገር ግን እንዲመጣልን ምን ማድረግ አለብን? ከዛ ከጨከንን ደግሞ፣ ለእግዚአብሔር ከተለየን ደግሞ እግዚአብሔር በምን መልኩ ነበረ ለጴርጋሞን እክሳቸዋለሁ፣ reward አደርጋቸዋለሁ ያለው፣ ለእኛም ደግሞ የሚለውን እናያለን ዛሬ። So ቁጥር 15 ላይ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከእናንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ። የመጀመሪያው ነገር ንስሐ መግባት ነው። ንስሐ መግባት ማለት ማልቀስ፣ መንበርከክ፣ መንፈራገጥ ሳይሆን ንስሐ መግባት ማለት የአመለካከት ለውጥ ማድረግ፣ የአመለካከት ለውጥ ማድረግ፣ ግሳንግሱን ከቤት ማውጣት፣ ያመቻመችንባቸውን ነገሮች በሙሉ ለይተን ማውጣት፣ የታገስነው እግዚአብሔር ሳይታገስ እኛ የታገስነው፣ እግዚአብሔር ሳይሸከም እኛ የተሸከምነው፣ እግዚአብሔር ይዛችሁት ኑ ሳይለን ይዘን የሄድንባቸው በጣም ብዙ ነገሮች አሉ ያመቻመችንባቸው። Even ሳኦልን ታውቃላችሁ፣ ፈጽመህ አጥፋ እየተባለ ለእግዚአብሔር ከእግዚአብሔር በላይ ሊያስብ የሞከረ፣ ለእግዚአብሔር መስዋዕት እንዲሆኑ ነው ብሎ የሰቡትን ያማረ ቆንጆ የሆኑትን፣ በጣም ይቅርታ፣ ለእሱ ራሱ ያማረውን ነገሮች በሙሉ አመቻምቾ ሲይዝ ንግስናውን ሁሉ እግዚአብሔር አምላክ ሲንቅበት፣ ንግስናውን ሲንቅበት፣ ዙፋኑን ሲንቅበት ታያላችሁ። እግዚአብሔር አምላክ ከሱ ውጭ ሌላ የምንደራደርባቸው ነገሮች ማየት አይፈልግም። ስለዚህ ንስሐ መግባት ማለት የአመለካከት ለውጥ ማምጣት አለብን። እግዚአብሔር ሐሜትን አይታገስም። እግዚአብሔር ውሸትን አይታገስም። እግዚአብሔር ጉቦን አይታገስም። እግዚአብሔር መገዳደልን፣ ደባን፣ ተንኮልን፣ አይወድም፣ አይታገስም። እግዚአብሔር ማይታገሰውን አንታገስ። ንስሐ መግባት ማለት በእነዚህ ዙሪያ ላይ ያለንን አመለካከት መቀየር። ንስሐ መግባት ማለት commitment ኣችንን መቀየር። ንስሐ መግባት ማለት በየቀኑ የምናደርገው ድርጊቶቻችንን መቀየር፣ habit የምንለው ልምምዶቻችንን መቀየር። ለምሳሌ እንደፈለግን ተዝረክርከን መተን ቆመን የምናገለግል፣ እንደፈለግን ተዝረክርከን መተን ክርስቲያን ነኝ የምንለው ይሄ routine ኣችንን መቀየር፣ ለእግዚአብሔር በሕሊናችን መለየት፣ ለእግዚአብሔር በንግግራችን መለየት፣ ለእግዚአብሔር በመስሪያ ቤት ቦታ መለየት፣ በትምህርት ቤት መለየት፣ በማህበረሰብ መለየት። ንስሐ መግባት ማለት የማልቀስ ጉዳይ ሳይሆን የተለወጠ ህይወት፣ 180 ዲግሪ የተቀየረ ህይወት፣ ይሄ ልምምድን መቀየር፣ habit ን መቀየር፣ routine ን መቀየር፣ commitment ን መቀየር። ይቅርታ እንግሊዝኛ ቃላት ስላበዛሁኝ እዚህ ውስጥ ግን የምናደርጋቸውን ድርጊቶች ላይ፣ ልምምዶቻችን ላይ፣ ውሳኔዎቻችን ላይ፣ አስተሳሰቦቻችን ላይ የተቀየረ አካሄድ ማለት ነው ንስሐ መግባት ማለት። ስለዚህ ሰውየው በሌለበት የሚወራ ነገር ሲኖር ሰውየው ከሌለ የሚወራው ሐሜት ይሆናል። ባካችሁ ይቅርብን። ውሸት ካለ ደግሞ አይ ውሸት እግዚአብሔር ናይከ do you think ኢየሱስ እኛ መሃል ቁጭ ብሎ እችን ጨዋታ እንደኛ entertain አድርጎ እሱም ይጫወተዋል? አዎ፣ እሱም አያስደስተው እኔም አያስደስተኝም። በጴንጤ መካከል ገገማ ጴንጤ መሆን፣ በጴንጤ መካከል ጨካኝ ጴንጤ መሆን፣ በጴንጤ መካከል የተለየ የተለየ ጴንጤ መሆን። I think አሁን ከአሕዛብ የተለየ ህይወት ሳይሆን የሚያስፈልገን እኛ ቤት ውስጥ ካሉ ሰዎች የተለየ ህይወት ነው የሚያስፈልገን። ትዝ ይለኛል፣ I don't know፣ የሆነ ቪዲዮም ላይ መስክሬዋለሁኝ፣ ትዝ አይለኝም፣ ግን አሁን አይምሮዬ ስለመጣ ልድገምላችሁ። አገልጋይ ጆን የዘጸአት choir እና የዘጸአት Apostolic Church አገልጋይ ድሮ ኤግዚቢሽን ማዕከል የመዝሙር ፕሮግራም አድርገው እዛ ለመካፈል ሄጄ አልረሳውም የተናገረው መድረክ ላይ ከወንድሜ ጋር ሆኜ፣ I think ታሪኩን ካልተሳሳትኩኝ ሆሳና ከወንድሜ ጋር ሆኜ ጊታር ይዘን ስንዘምር የእግዚአብሔር ክብር በኃይል በኃይል በእኔ ላይ መጣ አለና ከዛ የተለየሁት ግን አለ፣ ከዛች moment ጌታ ክብር ከነካኝ ጀምሮ የተለየሁት ግን ከአሕዛብ ሳይሆን የአሕዛብ ሕይወት ካላቸው ከጴንጤዎች፣ church ውስጥ ካሉ መዝሙር ከሚችሉ መንፈሳዊ ቃል ከሚችሉ ነው የተለየሁት ያለው moment አልረሳውም። አሁን I think እንደዛ ማድረግ ያለብን ይመስለኛል። ቤት ውስጥ ሆነው ግን ቤቱን ከማያከብሩ፣ ልክ ይሄ አፍኒን ፊናስና ሳሙኤል እዛው እዛው ቤት ውስጥ ናቸው፣ ግን ሁለቱ በእግዚአብሔር ላይ ያድጋሉ፣ የእግዚአብሔርን ቤት አቃለዋሉ። ሳሙኤል ግን ለእግዚአብሔር ያድጋል። እዛው ቤት ውስጥ ሆኖ እግዚአብሔርን ማያከብር አለ፣ እግዚአብሔርን ደግሞ የሚያከብር አለ። በቤት ውስጥ ራሱ ተለይቶ መኖር አስፈላጊ ነው። ንስሐ መግባት ይሄ ነው። የአስተሳሰብ፣ የአካሄድ፣ የውሳኔ፣ የልምምድ የተለወጠ complete change ያስፈልጋል። ስለዚህ የምታመቻመቹት ላይ አለማመቻመች፣ በህሊና አለማመቻመች፣ በሀሳብ ውስጣችሁ የታገሰው ነገር የጊዜ ጉዳይ ነው እንጂ አካላችሁ ይታገሰዋል፣ ንግግራችሁ ይታገሰዋል፣ ውሳኔዎቻችሁ ይታገሰዋል። ስለዚህ ህሊናችሁ ራሱ አይታገሰው። ህሊናችሁ ራሱ የአቋም ሰው ይሁን፣ ጨካኝ ይሁን፣ ሰፈሩን ይለይ። እንደዛ ካልሆነ ግን እመጣባችኋለሁ። ጌታ ሆይ እንድትመጣልን እኮ ነው የምንፈልገው። ካላመቻመቻችሁ እመጣባችኋለሁ ይላል። ግን ለጨከነ፣ ሰፈሩን ለለየ፣ ማመቻመችን ላስወገደ፣ በሚያመቻመቹ መካከል አልኖርም ብሎ ራሱን ለጌታ ለይቶ ለኖረ ግን አለው ካሳ፣ አለው reward። ቁጥር 17 ላይ እንደዚህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይልና፣ ሃሌሉያ፣ ድል ለነሳው ከተሰወረው መና እሰጠዋለሁ። የመጀመሪያው የተሰወረ መና እሰጠዋለሁ። መናን ታውቁታላችሁ። ከግብፅ ወጥተው ከነዓን እስከሚደርሱ እግዚአብሔር ለሕዝቡ የሰጠው የዕለት ምግብ ነው። So ከነዓን ከገቡ በኋላ መና የለም። ከነዓን እስኪገቡ ግን መና አለ። ይሄም spiritual sense ነው። የእኛ ከነዓን ምድራዊ አይደለም፣ ሰማያዊ ከነዓን ነው። ምንጠብቀው በሰማይ ሀገር አለን። ከጌታ ጋር ለዘላለም እንኖራለን። በእውነት ለሚጨክን ለማያመቻምች ሰማያዊቷ ከነዓን እስከሚደርስ ድረስ በዚህ ምድር መንፈሳዊ መናን እሰጠዋለሁ። መንፈሳዊ ረሃብ አያጋጥመውም። ግብፅ ወጥተው እስራኤል በምድር ሲመላለሱ ለሆዳቸው የሚያስፈልገውን በየቀኑ እንደሰጣቸው እኛም ከዓለም ወጥተን ሰማያዊቷ ከነዓን እስከምንደርስ በየዕለቱ የሚያስፈልገን ጸሎት ቢሆን፣ ድምፁ ቢሆን፣ መገኘቱ ቢሆን፣ ቃሉ ቢሆን፣ ዝማሬ ቢሆን፣ መልእክት ቢሆን፣ መነካት ቢሆን፣ በሱ መጽናናት ቢሆን እግዚአብሔር መና አያጎልብንም። የሚያመቻምች ሰው መና ያጣል። የተወደዳችሁ፣ በዚህ ጊዜ ጥርት ያለ የጌታ ቃል ከቤታችን የጠፋው፣ ከ church ኣችን የጠፋው፣ የእግዚአብሔር ድምፅ ከጓዳችን የጠፋው፣ የጌታ ሕልውና በአደባባዮቻችን የጠፋው ለምንድን ነው? ስለምናመቻመች ነው። የመና ጉድለት አለ። መና ጎሎናል። በቤታችን መና የለም። በቤተ ክርስቲያናችን መና የለም። እሁድ ሄደን ተጽናንተን መውጣት አቅቶናል። በአምልኮ መነካት አቅቶናል። በጸሎት ፕሮግራሞች የእግዚአብሔርን ድምፅ ማየት አቅቶናል። ለምን? ማመቻመች ስላለ ነው። ለጴርጋሞን ይላል፣ ከጨከናችሁ፣ ማታመቻመቹ ከሆነ I guarantee you መና አይጎድልባችሁ። ከነዓን እስከምትደርሱ የእግዚአብሔር ቃል አይጠፋባችሁ። ቃል ብርቅ አይሆንባችሁ። ቃል አይሰወርባችሁ። ድምፅ አይሰወርባችሁ። መገኘቱ አይሰወርባችሁ። የእግዚአብሔር ኃይል ከአደባባይ አይጠፋባችሁ። መና ሰጣችኋለሁ፣ በጸሎት አለመልማችኋለሁ፣ በቃል አለመልማችኋለሁ፣ በእግዚአብሔር ድምፅ አለመልማችኋለሁ። በመገኘት የዕለት እንጀራ ነኝ አላለም ዮሐንስ ወንጌል ምዕራፍ 6? በየዕለቱ እንጀራ ሆናችኋለሁ። የተወደዳችሁ፣ እንደው ጥሩ ጊዜ ለማሳለፍ አይደለም አሁን እያደረግን ያለ ነው፣ ግን እውነቱን ስናወራ ብዙ መና ጎሎናል። ብዙ መና ጎሎናል። በቤተ ክርስቲያን ሄደን መና አጥተን እንመጣለን። በቤታችን ተንበርክከን 2-3 ደቂቃ መቀመጥ እስከማንችል መና ጎሎናል። በስልካችን አመቻምቸናል። በስራችን አመቻምቸናል። በትምህርታችን አመቻምቸናል። በንግዳችን ላይ በጽድቅ በቅድስና ባለመሄድ አመቻምቸናል። በዚህ ስጋችን ላይ አመቻምቸናል። በህሊናችን ላይ ኃጢአትን ታግሰናል። ስለዚህ የመና እጥረት አለብን። ስንንበረከክ ደርቆብናል። የእግዚአብሔር ቃል ሩቅ ሆኖብናል። መጽሐፍ ቅዱሱን አንስቶ ለማንበብ ተራራ ሆኖብናል። የእግዚአብሔርን ድምፅ ከሰማን ዘመናት ሆኗል። በመገኘቱ ተነክተን እንባችን ዱብ ዱብ ካለ የትላንት ታሪክ ሆኗል። ለምን? ቤታችን አመቻምቿል፣ ልባችን አመቻምቿል፣ ቤተክርስቲያናችን አመቻምቿል፣ ህይወታችን አመቻምቿል። Tolerate ለማያደርግ፣ ኃጢአትን ለማይታገስ፣ የአቋም ሰው ለሆነ ለሱ ጸሎቱ አይደርቅበትም፣ ቃል አይጠፋበትም፣ ማመቻመች አይሆንለትም። ስለዚህ መና እሰጣችኋለሁ፣ መና አይጎድልባችሁም። ከነዓን እስከምትሄዱ፣ ከጌታ ጋር እስከምትገናኙ፣ ለዘላለም ከእሱ ጋር እስከምትሆኑ፣ ሃሌሉያ፣ መሰዊያው ትኩስ ይሆናል፣ ሰማይ ለእናንተ ክፍት ይሆናል ብሎ reward ያደርጋል። ሁለተኛ ድል ለነሳው ከተሰወረው መና እሰጠዋለሁ። ሁለተኛ ነጭ ድንጋይ እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። ሁለተኛ ነጭ ድንጋይ ይላል። በእርግጥ ይሄ በዛ ዘመንና በዛ ጊዜ ሁለት በጣም የሚዋደዱ ወዳጆች ቃል ኪዳን የሚገባቡት ነጭ ድንጋይ አንስተው ለሁለት ከፍለው አንደኛው ላይ አንዱን ስም ጽፎ አንደኛው ላይ አንዱን ስም ጽፎ እኔም የጓደኛዬን ይዤ እሱም የኔን ይዞ እንግዲህ ድንጋዩ እኛ ጋር እስካለ ድረስ ለዘላለም ኪዳናችን ተጠብቆ ይኖራል። ይሄ culture በዛ ጊዜ አለ። ይህንኑ ልምምድ ነው እዚህ ጋር ደግሞ ተጠቅሞ እኔም ነጭ ድንጋይ ላይ ስሜን ጽፌ እሰጠዋለሁ፣ ኪዳኔ ለዘላለም ይሆናል ይላል። ሁለት ነገር አለው። አንደኛው ምን የሚል ቃል አለ? በድንጋዩም ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የሌለ አዲስ ስም ነው የምጽፈው። ልክ እኔ ከጓደኛዬ ጋር ስሜን ጽፌ የኔን ስም ይዞ እኔ እሱን ስም ይዤ ድንጋዩ ላይ የተጻፈውን ይዤ እሄዳለሁ። ድንጋዩ ከኔ ጋር እስካለ ከጓደኛዬ ጋር ያለኝ ኪዳንና ወዳጅነት ይጠበቃል። እና ስንጻጻፍ ስማችንን በምናውቀው ነው። ስም ባህሪ ነው፣ character ነው። ግን በእውነት ጭክን ያለ ማመቻመች ለእግዚአብሔር የወገነ ከሆነ እግዚአብሔር እንዲህ ይላል፣ ኪዳን ከእሱ ጋር እገባለሁ፣ እሱ የማያውቀው ሌላ የኔ ስም አለ፣ እሱ የማያውቀው ሌላ የኔ ባህሪ አለ፣ ሌላ የኔ character አለ። በድንጋይ ላይ እጽፋለሁ፣ በተለየ ማንነቴ ኪዳን እገባለሁ፣ በተለየ ስሜ ኪዳን እገባለሁ፣ በተለየ የህይወት ባህሪ ከእሱ ጋር ኪዳን እገባለሁ። ልዩ የሆነ ህብረት ውስጥ፣ ልዩ የሆነ fellowship ውስጥ ከተዋለሁ። ለምን? ረጅም ሰዓት ስለ ጸለየ አይደለም፣ የአቋም ሰው ስለሆነ። ልክ ይህ እንዴት ነው እስራኤል በኃጢአት በድካም ውስጥ ሆና ሙሴ ሲመጣ ከተራራው ላይ ቆይቶ እስራኤል ጣዖት እያመለከች ሲሆን ለእግዚአብሔር የወገነ ይለይ ሲል ሌዊ እንደወገነ፣ ሌዊ እንደለየ እግዚአብሔርም ለዘላለም ከእሱ ጋር ኪዳን አደርጋለሁ። ለምን? ለይቷል፣ ጨክኗል። በወንድም በእህት በአባት በእናቱ ላይ ጨክኗል። ስለዚህ ለዘላለም ኪዳኔን ከእሱ ጋር አደርጋለሁ እንዳለ እዚህ ጋር ነው። ለማያመቻምች ለጨከነ ከእግዚአብሔር side ለሆነ እግዚአብሔር ኪዳን እገባለታለሁ። እሱ ማያውቀውን የኔን character ገልጥለታለሁ። በአዲስ ስም ጽፌ በድንጋይ እሰጠዋለሁ። ለዘላለም ከእሱ ጋር ህብረት አደርጋለሁ ይላል። ይሄ ድንጋዩ fellowship ህብረትን በእውነት ከጌታ ጋር ህብረት ከማድረግ በላይ ምን አለ? ተንበርክከን ያለ ገደብ የጌታ ሕልውና ሲመጣ፣ ቤታችን የእሱ ቤት ሲሆን፣ በመገኘቱ ሲሞላ ከዚህ በላይ ምን በረከት አለ? በብዙ ቅዱሳን ቤት መንበርከክ ብርቅ ነው። በብዙ ቅዱሳን ቤት የእግዚአብሔርን ሕልውና ማሽተት እጅግ ብርቅ ነው፣ እጅግ ርቋል። እንኳን በቤት አይደለም በአደባባይ በቤተ ክርስቲያኖቻችን እንኳን ፕሮግራሞቻችን ሰው ሰው እየሸተቱ፣ ስጋ ስጋ እየሸተቱ፣ ልባችን፣ ስጋችን፣ መንፈሳችን ደክሞ የምንወጣበት፣ በጸሎት ቤት ውስጥ መጽናናት ሲገባን አዝነን የምንወጣበት በጣም ብዙ ጊዜያቶች አሉ። ለምን? ማመቻመች በቤታችን ስለገባ። ግን ካላመቻመች ለእግዚአብሔር ከወገንን ግን ህብረት እናደርጋለን። በልዩ ማንነት እግዚአብሔር በእኛ ውስጥ ይገለጣል። ይሄ በምድር ላይ ያሉ ሰዎች በሕይወት እስካሉና ድንጋዩ ከእነሱ ጋር እስካለ ኪዳኑ ይቀጥላል፣ ህብረቱ ይቀጥላል። እኛ ግን የገባነው ኪዳን ከጌታ ጋር ነው፣ ከኢየሱስ ጋር ነው። ከእሱ ጋር ያለን ህብረት ደግሞ ዘላለማዊ ነው። እሱ ሞትን ድል ያደረገ ነው። ሞት በእሱ ዘንድ ስፍራ የለውም። እሱ ዘላለም ስለሚኖር ህብረታችን ዘላለም ነው። ይህንን የመሰለ ትልቅ በረከት ለማን ነው ጌታ የሚሰጠው ካላችሁ፣ ለማያመቻምች፣ የአቋም ሰው ለሆነ፣ ለእግዚአብሔር ለተለየ። ስለዚህ ጌታ እንደዚህ ይላል፣ መና ከቤታችሁ እንዳይጠፋ ለዘላለም ከኔ ጋር ህብረት እንድታረጉ፣ በማታውቁት ክብር በማታውቁት ማንነት እንድገለጥ በቤተ ክርስቲያናችሁ፣ እንድገለጥ በቤታችሁ፣ እንድገለጥ በሕይወታችሁ ከፈለጋችሁ አታመቻምቹ፣ ንስሐ ግቡ፣ የአመለካከት ለውጥ አምጡ፣ የአቋም ሰው ሁኑ። ልክ እንደ ቀድሞ እንደ አባቶቻችን እንደ physical እናት አባቴ ዘመን 80ዎቹ ወይ 70ዎቹ ወይ 90ዎቹ ላይ እንዳየነው ጭክን ያለ ግግም ያለ የተለየ ትውልድ እግዚአብሔር ይፈልጋል። ለዚህ ትውልድ እግዚአብሔር እንደ reward ያቀረበው መናን ሰጣቸዋለሁ። እዛ ከነዓን እስከምንገናኝ ሰማይ ለእናንተ ክፍት ይሆናል፣ በተለየ ማንነቴ እገለጣለሁ። እንግዲህ የተወደዳችሁ በእነዚህ 2 ሳምንት እግዚአብሔር እያለን ያለው ይሄ ነው። አታመቻምቹ፣ ኃጢአትን አትታገሱ፣ ውስጣችሁ አይበስብስ፣ የአቋም ሰው ሁኑ፣ ጨክኑ። እግዚአብሔርን እናውቃለን በሚሉት መካከል እንኳን በልዩነት ተገለጡ። ያን ጊዜ ሰማይ ለእናንተ ክፍት ነው። ያን ጊዜ በልዩ ህብረት እግዚአብሔር ለእናንተ ይገለጣል። ለእኔም ለእናንተም ይህን ለሚሰማ ለሁሉ እግዚአብሔር አምላክ በህይወት አቋም እንዲባርከን ጸሎቴና ምኞቴ ነው። እግዚአብሔር አምላክ ይባርካችሁ። ጸጋ ከእናንተ ጋር ይሁን። ይህንን ቤተሰብ ደግሞ ተቀላቀሉ። Share፣ subscribe፣ like በማድረግ ለሌሎች እንዲደርስ እያደረጋችሁ ከኔ ጋር አብረን እናገልግል። ጌታ ይባርካችሁ።